ሊያንድሮ፣ ሊያንድሮ ትሮሳርድ፣ ሊያንድሮ፣ ሊያንድሮ አስቆጠረ፣ አስቆጠረ! ሊያንድሮ ትሮሳርድ አስቆጠረ። አምላኬ፣ ምን አይነት አስደናቂ ጨዋታ ነው! ምን አይነት አስደናቂ ጨዋታ ነው! አርሰናል የ24-25 የእንግሊዝ ፕሪሚየር ሊግ እነሆ ለዋንጫው ከሚፎካከሩ ግንባር ቀደሙ ቡድን ስለመሆኑ እያስመሰከረ ነው፣ እያስመለከተን ነው። አርሰናል፣ አርሰናል star ይሰቃያል እንጂ አይሞትምን ዛሬ በአርሰናል ነው የተመለከትነው። አዎ፣ በስተመጨረሻም ሊያንድሮ ትሮሳርድ የአርሰናልን የማሸነፊያ ግብ እነሆ አስቆጠረ ማለት ይቻላል። ምንም እንኳ ቀሪ 2 ደቂቃዎች ቢቀሩትም እጅግ በጣም አስገራሚ ነው። ከማዕዘን ምት የተሻማውን ኳስ ሊያንድሮ ትሮሳርድ በቀጥታ በግራ እግሩ መቶት በዊልፍሬድ እንዲዲ ሁለት እግሩ በሎጬ ነበር ኳሷ አልፋ ከመረብ የተገናኘችው በሁለት ተጫዋቾች ሎጬ እጅግ በጣም አስገራሚ ነው። ዊልፍሬድ እንዲዲ በሎጬ አለፈ ኳሱ፣ ግብ ጠባቂ ሄርመንሰን በሎጬ አለፈ፣ ከመረብ ተገናኘ። አርሰናል ደግሞ እጅግ በጣም ውድን 3 ነጥብ በሜዳ ኤምሬትስ እንዲያሳካ እነሆ ከጫፍ እየደረሰ ነው የሚገኙ። የቴዎድሮስ ታደሰ አይቀርም እንደ ሰው የሚል አንድ በጣም ዜማ አለ። ይላል መሰለህ፣ የመጀመሪያው ስንኝ እኮ ነው። የጎኔ ባላማገር ይላል። ስላንቺስ ምን ልናገር የሚላል። የአርሰናል ደጋፊዎች ዛሬ የሚያዜሙት ይህ ዜማ መሆን አለበት ለሊያንድሮ ትሮሳርድ።
አይ፣ የቆመ ኳስ ፍጹም ቅጣት ምት መሆኑን ዛሬም አስመስክረዋል። በቃ።
አስመሰከሩ፣ አስመሰከሩ። እጅግ በጣም አስገራሚ ነው። እጅግ በጣም አስገራሚ ነው። እጅግ በጣም አስገራሚ ነው። አርሰናል 2-0 መራ። በሬሞንታዳ ሌስተር ሲቲ አስገራሚው ሬሞንታዳ አስመልክተውን 2-2 ሆነ።
አንድ ሰዓት መግደያም ሊሆን ይችላል፣ ግን Hall of Fame ነው። አንዳንዴ ጥሩ ስራ ስትሰራ ደጋፊዎች እንዲያጨበጭቡልህ individual ስለሚፈለግ ተቀይረህ ትወጣለህ እንጂ መቼም ለዚች ሰከንድ ጄፍሪ ሽላፕ አይደለ፣ ኤድዋርድ።
ኤድዋርድ ሊገባ።
ኤድዋርድ።
ምን ሊሰሩ ነው የሚገቡት አሁን?
ተመሳሰለብኝ።
ከዛው ነው የወጣው። በነገራችን ላይ ጋብሪኤል ጄሱስ ሰዓቱን ገሎ እንዲወጣ ካልሆነ በስተቀር ጋብሪኤል ጄሱስ በአርሰናል ቤት ያለው እህል ውሃ እያበቃ ይሆን የሚያስብል።
ከባድ ነው ማለት አዎ፣ በሚና wise ካይ ሃቨርትዝ ሳያገባም በጣም ድንቅ ተጫዋች እንደሆነ፣ በአርቴታ እቅድ ውስጥ እንዳለ፣ የአርቴታ ፕላን መተግበሪያ እንደሆነ በብዙ ረገድ እየተመለከት ነው ስለሆነ ከካይ ሃቨርትዝ ያው ጎሎች መኖራቸው በደንብ ከደጋፊ ትችት ሊያስቀርለት ይችላል እንጂ አርቴታ ካይ ሃቨርትዝ ግብ አስቆጠረም አላስቆጠረም ለሱ ለሚፈልገው እቅድ ተግባራዊ መሆን ግን ዋነኛ ቀኝ እጁ የሆነለት።
እንደገና ሌላ ኳስ፣ አዎ፣ ግን
ምናልባት አርቴታ ኦፍሳይድ ሳይሆን ተከላካዩን የያዘበት መንገድ ነው፣ foul ነው። ይሄኛውን ኳስ በነፃነት መጠቀም ይችላል ግን
አዎ፣ እንደገና ንዋኔሪ እየታገለ ነበረ። ሳካ ኳሱን መልሶ በአስደናቂ ሁኔታ አስጣለ። በአስደናቂ ንዋኔሪ የአካዳሚ ውጤት።
Already ይሄ ልጅ ፕሪሚየር ሊግ ላይ በደንብ ሳይጫወት መዝሙር አለው ለሱ፣ chant አላቸው። "One of us" የሚል መዝሙር አላቸው።
አርሰናል፣ ጋብርኤል፣ ጋብርኤል አስቆጠረ! ሃቨርትዝ፣ ሃቨርትዝ፣ ሃቨርትዝ አስቆጠረ! አራተኛውን ግብ። ምን አይነት አስደናቂ ጨዋታ ነው! ግን ኦፍሳይድ ነው። ግን ኦፍሳይድ።
አይ፣ የተጫወተው የሌስተር ተጫዋች ስለሆነ ኦፍሳይድ ላያደርገው ይችላል።
ምንድን ነው?
VAR ይታይ። ኦፍሳይድ ነው። ኳሱን የሰጠው የአርሰናል ተጫዋች ከሆነ ኦፍሳይድ ነው። ግን ኳሱን የተጫወተው የሌስተር ተጫዋች ከሆነ ከጨዋታ ውጭ የመሆን እድሉ በጣም አነስተኛ ነው።
ጋብሪኤል ጄሱስ ግን እኮ ከዚህ በላይ ማድረግ ይችል ነበረ።
ቀድሞ መስጠት ይችል ነበር።
ከዚህ በላይ ማድረግ ይችል ነበረ። ጋብሪኤል ጄሱስ ለመምታት አሰበ።
ይኸው እቺ ኳስ እንትን ካለች በኋላ አዎ፣ አይ ከጨዋታ ውጭ አያደርገውም።
አያደርገውም።
ለምን የተጫወተው ጀስቲን ይመስለኛል።
ምናልባት ቡካዮ ሳካ ተከላካዩ ላይ foul ሰርቷል ካልተባለ በስተቀር ስተርሊንግ ምናልባት በዚህ ካልተሻረ በስተቀር ይሄ ኳስ የሚሻር ኳስ አይደለም።
አይ ኳሷን የተጫወተው ስተርሊንግ አዎ።
ጀምስ ጀስቲን ነው ኳሱን ለካይ ሃቨርትዝ ያስረከበው።
ጀስቲን ላይ ግን foul
ሰርቷል ራሂም ስተርሊንግ።
አዎ፣ ግን ኳሱን ከተጫወቱት በኋላ ስለሚሆን።
አዎ፣ አርቢትሩ አሁንም የ VAR ን የፖል ቴርኒን እየጠበቁት ነው የሚገኙ፣ እየጠበቋቸው ነው የሚገኘው። ጎሉ ምናልባት ይጸድቃል ወይስ አይጸድቅም የሚል ነው። ይጸድቃል ወይስ አይጸድቅም የሚለው እየተጠበቀ ነው የሚገኘው። አርሰናል አራተኛውን ግብ አስቆጥሮ
ጸድቋል።
ጸደቀ፣ ጎሉ ጸደቀ፣ ጎሉ ጸደቀ። አርሰናል ኤምሬትስ ላይ ሌስተር ሲቲን 4-2፣ 4-2 እየመራ ነው። ይሄ ምን አይነት ተአምረኛ ጨዋታ ነው! ምናልባት የዋንጫ ጨዋታ ራሱ እንደዚህ ድምቀት ይኖረው ይሆናል።
ደግሞ 2022 ላይም በተመሳሳይ እንዲሁ ኤምሬትስ ላይ 4-2 ነበር ያለቀው ሌስተር ወርዶ ከመመለሱ በፊት ማለት ነውና ያው ታሪክ ራሱን ደገመ ነው የሚባለው። በዚህ
ታሪክ ራሱን ደገመ። 100ኛው ደቂቃ የደረሰ 10 ደቂቃ 7።
የካይ ሃቨርትስ chant ጀምረዋል። አሁን የአርሰናል ደጋፊዎች ካይ ሃቨርትስ scores again የሚል አላቸው እና
ዘመኑን ጀመረ።
እሱን ነው።
ዋካ ዋካ በሚለው በሻኪራ ነው። ያው እኛ ዜማ ላይ ችግር ስላለብን ነው እንጂ ዋካ ዋካ በሚለው የሻኪራ ነው ዜማው የተወሰደውና
ዜማው ተወስዶ ግጥም ተቀየረ።
ሃቨርትስ scores again የሚለው የመጨረሻው part ዜማ ችግር ሆነ።
የአርቢትሩ የሳሙኤል ባሮ የፊሽካ ድምጽ ነው የሚጠበቀው። አርሰናል ሌስተር ሲቲን 4-2 እየመራ ነው። ጨዋታው ተጠናቀቀ። ጨዋታው ተጠናቀቀ። አርሰናል በሜዳ ኤምሬትስ እጅግ በጣም በአስደማሚ ሁኔታ 2-2 በነበረበት ሰዓት እንደምንም ተጭኖ ተጨማሪ ሁለት ግቦች ባለቁ ሰዓታት አስቆጥሮ ሌስተር ሲቲ እኩል አደረጋቸው። ውድ 3 ነጥብን በሜዳው ማሳካት ቻለ። 14 ነጥብ እኩል ከፔፕ ጓርዲዮላ ማንቸስተር ሲቲ ጋር ተጋርቷል። አርሰናል በጎል ክፍያ ብቻ ተበልጦ በደረጃ ሰንጠረዥ ሁለተኛ ላይ መቀመጥ ችሏል። አርሰናል ብታምኑ ባታምኑ የዘንድሮ አርሰናል የ24/25 የእንግሊዝ ፕሪሚየር ሊግ ትክክለኛው የዋንጫ ተፋላሚ ብቻ ሳይሆን ትክክለኛውና ቀዳሚው ተገማች ቡድን ስለመሆኑ በተደጋጋሚ በየሳምንቱ እያስመለከተን ይገኛል። አርሰናል ዘንድሮ የሊጉ ዋንጫ የማያነሳ ከሆነ ጨው ለራስህ ካትጣፍ ካልሆነ ግን ድንጋይ ነህ ተብለህ ትወረወራለህ ነው የሚሆነው በደጋፊዎቹ። ካልሆነ በተከታታይ ዓመታት በዚህ ልክ ጨጓራው የሚላጥም ደጋፊ የሚኖር አይመስልም።
አዎ፣ በጣም በድራማ የተሞላ ጨዋታ ነው። ይሄ script ነው የሚመስለው። ብዙ ጊዜ አይተህ ከሆነ አንድ ፊልም ሲጀምር መጀመሪያ ጣፋጭ ነገሮች ያሳይሃል። ከዛ በኋላ ደግሞ እንድትጨነቅ ልብህን ሆነ ወደ ጡዘት ይወስድህና መልሶ ባለቀ ሰዓት ልክ actor አይሞትም እንደምትለው መልሶ ደግሞ ሲያገግም እና ደግሞ ወደ መለሰው ሁኔታ ይመጣል። ለአርሰናል ደጋፊዎች ወይም ይህን ውጤት ለሚፈልጉ አካላት በጣም እንደዚህ ይሄ በደንብ ተጽፎ ልብ አንጠልጣይ እንዲሆን ታቅዶ suspense የሆነ ድራማ ወይም script ነው ያየነውና በጣም እንደ አይነት ጨዋታዎች በነገራችን ላይ መጨረሻ ላይ ተደማምረው ዋንጫ እንድታነሳ የሚያደርጉ እንደዚህ አይነት ወቅታዊ ውሳኔዎች ናቸው። ምክንያቱም ይህን ጨዋታ አቻ ተለያይቶ ቢሆን ኖሮ mentally ነው degrade የምታደርገው፣ ዝቅ ትላለህ፣ inferiority ህን ቅድምም በስሱ አንስቼዋለሁ። ማንቸስተር ሲቲ እና ማንቸስተር አርሰናል ባረጉት የኤቲሃዱ የ2-2 ፍልሚያ እንደው 60-40 እንበለው እንጂ ሚዲያው ለሁለት የተከፈለ ይመስለኛል። ሚዲያው ለሁለት የተከፈለበት ምክንያት ደግሞ ምንድን ነው? እውነት ዝቅ ብለው ነው ወይ የመጡት አርሰናሎች? ሲቲን ፈርተው በቃ ባለን ጥይት እንተኩስ ብለው መምጣታቸው ትክክል ነው ወይ? ምክንያቱም ሁለት ጊዜ ለዋንጫ ጽንፍ የደረሰ ቡድን በቃ ቀጣይ ዓመት እኔ ነኝ የዙፋኑ ወራሽ ብሎ አድጎ ትልቅ ነኝ ብሎ መምጣት አለበት ብለው የሚያምኑ ወገኖች አሉ። አርቴታ ይታይልኝ ያለው አለ የቫር ጥያቄዎች፣ ምክንያቱም ጉዳት የተለያዩ ማለት ራሱ ሜሪኖ ገና እንደመጣም ነው መጫወት አልቻለው። ኦዴጋርድ አንበራሽ ሊኖር አልቻለም እና በጣም በርካታ ነገሮች ስላለ ይታይልኝ በማለቱ ነው። እና ለሁለት የተከፈለውን ቡድን አሁን ዛሬ አንድ ማድረግ ማጥቃት እንደሚችል ትልቅ መሆን እንደሚችል ማሳየት ያለባቸው ትልቁ ምዕራፍ ስለነበረ ትክክለኛውን ነገር አራት ግብ በማስቆጠር ማሳካት ችለዋል። ያው ለአርሰናሎች በጣም ትልቅ ውጤት ነው።
ዶክተር፣ መጨረሻ ማጠቃለያ።
እንግዲህ የዛሬው ጨዋታ ሁሉ ነገር የነበረው አይነት ጨዋታ ነው። የአርሰናል ደጋፊዎች complain ሲያቀርቡ የነበሩት የዘንድሮው ማይክል አርቴታ ቡድን የ positional football አይጫወትም፣ በመከላከል ብቻ ነው የሚጫወተው በሚል ነው እና ብዙ ጊዜ ትዊተር ላይ የሚከፈቱ ዘመቻዎችን የማየው እና በዛሬው ጨዋታ በደንብ መጫወት እንደሚችል ያሳየበት፣ እንደገና ደግሞ ለአንድ neutral ተመልካች ሁሉ ነገር የነበረው፣ ብዙ ጎሎች የነበሩት፣ comeback የነበረው፣ ልብ አንጠልጣይ የነበረ ጨዋታ ነው። ለአርሰናል ደጋፊዎች ብቻ ሳይሆን ለገለልተኛ እግር ኳስ ተጫዋቾችም እግር ኳስ ተመልካቾች እጅግ በጣም ድንቅ ጨዋታ ነበር። ከዛሬው ጨዋታ ጥሩ ነገር አግኝቻለሁ። እንኳንም አየሁት የሚያስብል አይነት ጨዋታ።
እውነት ነው፣ እውነት ነው።